ጤና ይስጥልን፣ እንደምናላችሁ የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ደጀን አምባቸው አብሬያችሁ ቆያለሁ። በቅድሚያም በመንግስት የጤና ተቋማት የመድኃኒት ብክነትና ስርቆትን ሊያስቀር የሚችል ስርዓት መዘጋጀቱ ከፍተኛ ጥቅም እንዳለው በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪና የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ ገለጹ። የህብረተሰቡን የመድኃኒት ፍላጎትና እያጋጠመ ያለውን የአቅርቦት ችግር ለመፍታት በከተማ ደረጃ የአሰራር ስርዓት መዘርጋቱን የደሴ ከተማ ጤና መምሪያ አስታውቋል። መምሪያው ህዝብን በማሳተፍ የማህበረሰብ መድኃኒት ቤቶች ግንባታ እየተከናወነ መሆኑን ይፋ አድርጓል። መሐመድ በቀለ ተጨማሪ ዘገባ አለው።
በአሁኑ ሰዓት በተለይም በመንግስት የጤና ተቋማት የመድኃኒት አቅርቦት ችግር ማህበረሰቡን በከፍተኛ መጠን እየተፈታተነ ይገኛል። እንደ ደሴ ከተማ አስተዳደርም በተለይ ከጤና መድህን አገልግሎት ጋር ተያይዞ የመድኃኒት አቅርቦት ችግር በመፈጠሩ ማህበረሰቡን ማርካት አለመቻሉ ተገልጿል። ይህን ችግር ለመቅረፍም የመድኃኒት የቁጥጥር ስርዓት ከመዘርጋት ባለፈ የማህበረሰብ የመድኃኒት ቤቶች ግንባታ እየተከናወኑ መሆኑን የደሴ ከተማ አስተዳደር ምክትል ከንቲባና ጤና መምሪያ ኃላፊ ሰይደሱፍ ተናግረዋል።
ህብረተሰባችን በጤና ተቋማቶች ላይ በተለይ የጤና መድኃኒት አገልጋዩ የእርካታ ችግር፣ የመድኃኒት አቅርቦት ችግር በጣም በሰፊ ይነሳል። ስለዚህ ይህን ችግር ለመቅረፍ በከተማ ደረጃ የመድኃኒት አቅርቦቱን ልናሳልጥበት የምንችልበት ስርዓት መዘርጋት አለብን። ለአንዴና ለመጨረሻ ጊዜ system already establish ተደርጎ መሄድ አለበት የሚል አቋም የከተማ አስተዳደራችን ይዞ ወደ ተግባር ከገባን በኋላ ስለነበረ ይህ ሀሳብ ተነስቶ የነበረው ህብረተሰቡን አስተባብረን ይህ ስራ በአልማጋ ይህ ስራ እንዲሰራ ተደርጓል። በራሱ ተቋም ሆኖ ይሄንን በባለቤትነት ሊመራ የሚችል ተቋም የከተማችን ምክር ቤት ደንብ አዘጋጅቶለት በአጭር ጊዜ ወደ ስራ ይገባል ተብሎ ይታሰባል። ስለዚህ የህብረተሰቡን ችግር በተመጣጣኝ ዋጋ ፈዋሽነቱ የተረጋገጠ መድኃኒት በማቅረብ ረገድ የሚኖረው አስተዋጽኦ በጣም ትልቅ ነው ብለን እናምናለን።
በመንግስት የጤና ተቋማት ላይ ከዚህ በፊት የነበረው አሰራር ከመድኃኒት፣ ከሕክምና መሳሪያና ግብዓት አኳያ ሙያዊ ነው በሚል ኦዲት የሚደረግበት ሁኔታ እንዳልነበርና አሁን ላይ ግን ይህን ችግር ሊፈታ የሚችል አሰራር እየተተገበረ መሆኑን የአማራ ክልል ጤና ቢሮ ኃላፊ አብዱልከሪም መንግስቱ ገልጸዋል።
ሙያዊ ነው በሚል አብዛኛው የመድኃኒት ቤቶቻችን በጤና ጣቢያም በሆስፒታልም ደረጃ ኦዲት የማይደረጉበት ሁኔታ ነው ያለው። ይህንን ደግሞ ሊፈታ የሚችል አዲስ አሰራር ተግባራዊ እያደረግን ያለንበት ሁኔታ ነው ያለው። ይሄ እንግዲህ auditable የ pharmaceutical supply chain management system አሁን እየተከተልን ያለንበት APTS እንለዋለን እኛ በ abbreviation። ይሄ ስራ ደግሞ በቀላሉ ራሱ ኦዲት ምቹ የሚያደርግ ሁኔታ ነው ያለው። የመድኃኒት ብክነትን በመቀነስ፣ የስርቆትንም በመቀነስ፣ እንዲሁም ደግሞ የመድኃኒት አጠቃቀምን ከህሙማኖች አኳያ፣ ከ client ኦች አኳያ ያለው ጠቀሜታ በጣም ከፍተኛ ነው።
አሰራሩ የመድኃኒቶችን የመጠቀሚያ ጊዜ ለመቆጣጠር አጋዥ መሆኑንም ቢሮ ኃላፊው ተናግረዋል።
በሌላ መልኩ ደግሞ መጀመሪያ የገቡ መድኃኒቶችን መጀመሪያ መጠቀም እንዳለብን እና የመጠቀሚያ ጊዜያቸው እንዳያልፍባቸው control ለማድረግ ራሱ system ኡ በራሱ በጣም አጋዥ ነው። ይሄንን በማድረግ ረገድ ወደ 137 ጤና ጣቢያና ሆስፒታሎችን በክልል ደረጃ የሰራንበት ሁኔታ ነው ያለው። ደሴ ከተማ ደግሞ ይህንንም ከመፈጸም አኳያ ሰባቱም ጤና ጣቢያዎች ላይ 100% ተግባራዊ ያደረገበት ሁኔታ ነው ያለው።
ማህበረሰባችን ከታከመ በኋላ በመድኃኒት እጦት ምክንያት የሚደርስበትን ችግር ለመቅረፍ የተዘረጋው የቁጥጥር ስርዓት ሲያጋጥም የነበረውን ችግር ለማስቀረት ትልቅ አቅም የሚፈጥር መሆኑን በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪና የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ ገልጸዋል።
የመጀመሪያውና ለሌላው እጅግ በጣም ቀላል ግን ትልቅ ትርጉም ያለው ስራ የሚሰራበት በአንድ ላይ auditable የሆነ የፋርማሲ አሰራር ዘዴያቸው እጅግ በጣም ደስ የሚል ነው። እኛ ሀገር ታሪክ ላይ ህብረተሰባችን እጅግ በጣም የሚሰቃየው የመድኃኒት እጥረት ነው። አክመን መድኃኒት ግዛ ብለን ስናንከራትተው ነው የምንውለው። ይሄ እንዳይሆን የሚገባው መድኃኒት እንኳን በትክክል ስለመድረሱ እርግጠኛ አይደለንም። ኦዲተር ኦዲት አያደርገውም ነበር። መድኃኒቶቹ የት ገቡ፣ የት ወጡ፣ ማን ወሰዳቸው ኦዲት አይደረጉም። በ performance audit ም ኦዲት አይደረጉም፣ በሌላውም ኦዲት የማይደረጉ ግን ህዝባችን እጅግ በጣም ያማረሩ ይሄንን auditable የሆነ የፋርማሲ system ከጤና ጣቢያው ያየነው እጅግ በጣም ደስ የሚል ነው።
የአማራ ህንፃ ስራዎች ኮንስትራክሽን ድርጅት ከ14 ቢሊዮን ብር በላይ በሆነ ወጪ 42 የሚሆኑ ፕሮጀክቶችን እየሰራ መሆኑን አስታወቀ።
ድርጅቱ በክልሉና ከክልሉ ውጭ ባሉ በተለያዩ አካባቢዎች ህንፃና መንገዶችን ሰርቶ በማስረከብ ላይ እንደሚገኝ ተገልጿል። ማህሌት ተፈራ።
የአማራ ህንጻ ስራዎች ኮንስትራክሽን ድርጅት በክልሉ ያለውን የግንባታ ዘርፍ ጉድለት ለመሙላት ታስቦ የተቋቋመ ድርጅት ነው። ድርጅቱ በአማራ ክልልና ከክልሉ ውጭ በተለያዩ ሀገሪቱ አካባቢዎች የህንጻና የመንገድ ግንባታ ስራዎችን እያከናወነ ይገኛል። ስራውን የተሳለጠ ለማድረግ ከተለያዩ ባለድርሻና አጋር አካላት ጋር በመሆን የምክክር መድረክ በደሴ ከተማ አካሂዷል። ያነጋገርናቸው የምክክር መድረኩ ተሳታፊዎችም አማራ ህንጻ ስራዎች ኮንስትራክሽን ድርጅት የሚሰራቸው የግንባታ ስራዎች በፍጥነትና በጥራት የሚሰሩ መሆናቸውን ገልጸው በስራ ዕድል ፈጠራም ተጠቃሚ እያደረጋቸው መሆኑን አንስተዋል።
ከኛ ጋር ከ2011 ጀምሮ አንድ diagnostic unit ground plus 4 ህንጻ ይሰራል። ከባዱ ጊዜው ነው። የአቅርቦቱ መወሳሰብ፣ የሰላም እጦቱ፣ በየደረጃው በወቅታዊ ችግር ምክንያት በተለያየ አጋጣሚ መቋረጡ እነዛ በጣም እንዲዘገይ አድርገውታል። ከዚያ ውጭ ግን ለመግባባት ከባድ አይደሉም። እንነጋገራለን፣ በሶስትዮሽ እንወያያለን። ከጥራት እኔ ብቻ አይደለሁም፣ ብዙ የተሰራላቸውም ሲሰሩም ስናያቸው የሚመሰክሩላቸው ናቸው።
መልካም የሆነ የስራ ፈጠራ ነው የፈጠረልን። በጣም ብዙ የሚባል እኛም ያው በጨረታ ነው የምንሳተፈው። በጨረታ ተሳትፈን የዛን ወረዳ የጋዞ ወረዳ የወንበር ገጠማ እና ደግሞ አሁን በቅርብ ደግሞ የውድ ክላይንድ ገጠማ ገጥመን አስረክበናል። በጣም ብዙ የሚባል የስራ እድል ፈጥሮልናል።
አማራ ህንጻ ስራዎች ኮንስትራክሽን ድርጅት ከ14 ቢሊዮን ብር በላይ ካፒታል ያላቸው 42 የሚሆኑ ፕሮጀክቶችን ይዞ እየሰራ መሆኑን የገለጹት የአማራ ህንጻ ስራዎች ኮንስትራክሽን ድርጅት ዋና ስራ አስፈጻሚ ታደሰ ግርማ ድርጅቱ በበርካታ ችግሮች ውስጥ ሆኖ ስራዎችን እየሰራ ይገኛልም ብለዋል።
በዚህ ዓመት እንደ ህንጻ ስራዎች ኮንስትራክሽን ድርጅት 42 የሚሆኑ ፕሮጀክቶች፣ 35 የህንጻና 7 የመንገድ ፕሮጀክቶችን ይዘን እየሰራን ያለ ነው። እንግዲህ አጠቃላይ እንደ ህንጻ ስራዎች ወደ 14.1 ቢሊዮን የሚሆን ፕሮጀክት ካፒታል ያላቸው ፕሮጀክቶችን ይዘን ነው የምንሰራው። የ42ቱ ፕሮጀክቶች አጠቃላይ የኮንስትራክሽን ኢንዱስትሪ የተወሰኑ ችግሮች ቢኖሩም ከጸጥታ ጋር የሚያያዝ፣ ከሲሚንቶ እጥረት ጋር፣ ከ inflation ጋር የሚያያዙ ችግሮች አሉ። በዛ ውስጥ ሆነንም የተለያዩ ፕሮጀክቶችን እየሰራን ያለ ነው። ሰርተን እያጠናቀቅንም ለባለቤት ያስረከብናቸው ፕሮጀክቶች አሉ። እንደዚሁም በተያዘላቸው የጊዜ ሰሌዳ መሰረትም እየሄዱ ያሉ ፕሮጀክቶች አሉ። በዛ ውስጥ ደግሞ ምናልባትም ደግሞ በ delayance ደረጃ የምናያቸውን ፕሮጀክቶች አሉ ማለት ነው።
ጥራት መታወቂያችን ነው ያሉት ስራ አስፈጻሚው ከስራ እድል ፈጠራ ጋርም ቢሆን ከ13 ሺህ በላይ ለሚሆኑ ዜጎች የስራ እድል መፍጠራቸውንም ገልጸዋል።
የአማራ ህንጻ ኮንስትራክሽን ድርጅት አንዱ መለያችን ጥራት ነው። ዘመን ተሻጋሪ ግንባታ መለያችን ነው የሚለውና ከዚህ ትልቅ motto ተነስተን ስናይ ለጥራት ድርድር የለም ማለት ነው። በዚህ ውስጥ እንግዲህ የተለያዩ ባለድርሻ አካላት አብረውን ይሰራሉ። የኮንስትራክሽን ዘርፉ ያው ለስራ እድል ፈጠራ ደግሞ የነበረው ሚና ቀላል አይደለም ማለት ነው። አሁን ላይ እንግዲህ ከ13 ሺህ በላይ የሚሆኑ የተለያዩ የህብረተሰብ ክፍሎች በእኛ ድርጅት ውስጥ ገብተው የስራ እድል ተፈጥሮላቸው ስራ እየሰሩ ነው ያሉት ማለት ነው እና በዚህ መንገድ እየፈጸምን ያለ ነው።
አቶ ታደሰ አክለውም ድርጅቱ ከተቋቋመበት ዓላማ ባለፈም ማህበረሰብ አቀፍ አገልግሎት በመስጠትም ከ17 ሚሊዮን ብር በላይ ወጪ ማድረጋቸውንም አንስተዋል።
ሙዚቃ ሰላምን የመገንባት ልዩ አቅም የተቸረውን ያህል ግጭት የመቀስቀስ ኃይልም እንዳለው ይነገራል። የሰው ልጅ ስሜቱን በቀላሉ ለመግለጽ ሙዚቃን ከመጠቀሙ ጋር ተያይዞ ባለሙያዎች በጥንቃቄ በመስራት የሙዚቃን አዎንታዊ ሚና ማጉላት እንደሚገባቸው ተጠቁሟል። ህይወት አስማማው።
የሰው ልጅ ስሜት ፍላጎትም ሆነ ሀሳቡን በቀላሉ ከሚገልጽባቸው መንገዶች መካከል ሙዚቃ በግንባር ቀደምትነት ይጠቀሳል። ግጥምና ዜማ ተዋህደው የሚፈለገውን መልእክት ለሚፈለገው አካል የማድረስ አቅም አላቸው። ከዚህ ጋር በተያያዘ በመልካምም ሆነ መልካም ባልሆነ መንገድ ተሰርቶ ለአድማጭ ተመልካች የመድረሱ ነገር ይስተዋላል። በወሎ ዩኒቨርሲቲ የሙዚቃ ትምህርት ክፍል ኃላፊ ፋሲል መንግስቱ ሙዚቃ የአካባቢም ሆነ የሀገር ብሎም በዓለም ሰላም እንዲሰፍን የማድረግ ሚና እንዳለው ገልጸው የደፈረሰ ሰላም እንዲስተካከል ብሎም በሀገር የሚስተዋል ሰላም ሳይደፈርስ እንዲቀጥል የማድረግ ኃይል እንዳለውም ያብራራሉ።
ሙዚቃ ሁለት አይነት ሚና ይኖረዋል። ግጭትን ለማርገብ፣ ሰላምን ለመገንባት የራሱን የቻለ ሚና ይጫወታል። ምክንያቱም በሙዚቃ ውስጥ ዋናው ነገር የሚተላለፉት መልእክቶች ናቸው። በሰው ልጅ አእምሮ ገብተው በቀላሉ ስሜቱን ማናወጥ፣ በቀላሉ የሚፈለገውን ነገር ያን ሀሳብ ማስረጽ የሚቻለው።
የግጥምና ዜማ ውህደት የተፈለገውን መልእክት ለማስተላለፍ ቀላል ዘዴ ከመሆናቸው ጋር በተገናኘም ግጭት ለመፍጠር ለማነሳሳትም ሆነ ለማስቀጠል የሚሆን አሉታዊ ጎን እንዳላቸውም ነው ኃላፊው የሚገልጹት።
በአሉታዊ መንገድም ግጭትንም ለማነሳሳት ይጠቅማል ማለት ነው። ምንድነው ዋናው ነገር? በሙዚቃ ውስጥ የሚተላለፈው መልእክት ነው። ሰላምን ሊያመጣ ይችላል፣ ሰላም ሊገነባ ይችላል፣ ግጭትን ሊያረግብ ይችላል፣ ግጭትን ሊያፋፍም ይችላል በሌላ መንገድ ስናየው። ስለዚህ ሙዚቃ በሁለቱም በኩል እንደ አጠቃቀማችን ይወሰናል እንጂ በሁለቱም መንገድ የራሱ የሆነ ሚና አለው።
እንደ ኃላፊው ገለጻ የዘርፉ ባለሙያዎች ለዓመታት በተወዳጅነት ዘልቆ የሚደመጥ የሙዚቃ ስራን በጥንቃቄ መስራት ይገባቸዋል።
ኪነ ጥበብ in general art for art sake የምንለው አለ፣ ለጥበቡ ለ art ኡ የሚሰራ። Art for sake of development ደግሞ የልማታዊ የምንለው ለልማት ለሚውል ይኖራል። እንግዲህ ሰውን አሁን እንደዚህ ስራ ባለሙያው እንደዚህ ስራ ማለት ይከብዳል። እንደ ፍላጎቱ ነፃ ነው፣ ነፃነት አለው። ህዝባዊ ወገንተኝነት ይኖረዋል። ሙዚቃ እያንዳንዱ ሰው ጋር የተጣመረ ነው የሚሆነው። እንደዚህ ይሰራ እንደዚህ ይሰራ። ዋናው ነገር ምንድን ነው? የሚሰራው ነገር ግን በጥንቃቄ ከትውልድ ትውልድ የሚሄድ ነው የሚሆነው። አንዴ record ተደርጎ ከወጣ በኋላ በዛ ውስጥ የሚተላለፉት መልእክቶች ቆይታቸው ረጅም ጊዜ ይሆናል ማለት ነው። ስለዚህ የሚሰሩት ሙዚቃዎች ጥንቃቄ የተሞላባቸው ሊሆኑ ይገባል እንጂ እንደ ፍላጎቱ ማንኛውም ሰው የሚፈልገውን ሀሳብ መግለጫ እስከሆነ ድረስ የሚፈልገውን አስተሳሰቡን፣ አመለካከቱን ሊገልጽበት ይችላል።
ነች ሙዚቃ ለክብርሽ ምን ይብቃ ሙዚቃ።
የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስላሉ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ከዜናዎቹ ጋር ደጀን አምባቸው ነበርኩ። ጤና ይስጥልን።